ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩም። በሰላም እጦት ለከፋ ማህበራዊና ኢኮኖሚያዊ ችግር እየተዳረጉ መሆኑን በደቡብ ወሎ ዞን ለጋምቦ ወረዳ የገነቴ ከተማ ነዋሪዎች ተናገሩ። የአካባቢን ሰላም ለመመለስ ማህበረሰቡ ለመንግስትና ለጸጥታ ኃይሉ ተባባሪ እንዲሆን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን አሳስበዋል። ዞን አስተዳደሩ ከነዋሪዎች ጋር በወቅታዊ የሰላም ጉዳይ ላይ ውይይት አካሂዷል። ከድራሊ።
የገነቴ ከተማና አካባቢው ነዋሪዎች በወቅታዊ የሰላምና ጸጥታ ሁኔታ ላይ ውይይት አካሂደዋል። ነዋሪዎቹ በውይይቱ በሰላም እጦቱ በእጅጉ መጎዳታቸውን ተናግረዋል።
ስንፈራ ነው የምናድረው። ይህ ግልጹን የምነግራችሁ ነገር በሰላም ነው ልጅ የሚያድገው፣ በሰላም ነው ልጅ የሚማረው፣ በሰላም ነው ሀገር የሚመራው። ህርት ሀገር ኑርት ሀገር ነው። እኛ አሁን የምንፈልገው ሰላምን ነው። አንድ ሰው አምስት ልጅ ቢኖረው አምስቱም ደህነኛ አይሆንም። ሁለቱ ተንኮለኛ ነው፣ ሶስቱ ደህነኛ ነው። ስለዚህ ሰላሙን እንደው በዱዓውም በምኑም አላህ ያውርድልን።
ሁልጊዜ እመጣለሁ እዚህ ስብሰባ። ወደ 5 ጊዜ 6 ጊዜ ተተኩሶብናል። ይበትናሉ፣ ይበትኗቸዋል። አሁን ዛሬ እዚህ ተሰብስበን እዛ አንድ ነገር ተነግረን ስንሄድ ፋኖ ይመጣና ተቤት ይወስዳል። ለግል ጥቅሙ ነው የቆመው። ሞባይል ይቀማሉ፣ ብዙ ነገር ያደርጋሉ። እንዲታውቁልን ነው የምፈልገው እኔ።
ገበያ ተወጣን፣ ነጋዴ ነኝ፣ ፍቃድ ያለኝ። ገበያ ተወጣን ስንት ጊዜያችን ሆኗል። ገበያ ዘርግተን ተኩስ ይጀመራል፣ እናነሳለን። ለዛ እንኳን ማለት ነው ድሮ ተምንሰራበት በላይ ነው ግብር የተቀበሉን። ለህብረተሰብ የሚያዝን አመራር የለም። ይህ አይነት ነገር ተፈጥሮብናል። እኛ እኮ ሰላም ሌትም ቀንም መንቀሳቀስ እንፈልጋለን።
በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት ኃላፊ ተስፋ ዳኛው ያለ ማህበረሰብ ትብብር ሰላምን ማስፈን እንደማይቻል ነው የተናገሩት።
ሰላም እንፈልጋለን፣ ግን ሰላምን ማምጣት አንችልም። ምን አይነት አባባል ነው? ሰላም በእኛው ለእኛው ነው እንጂ ሰላም ከሰማይ እንደመና አይወርድም። አላህ ሰላሙን ያምጣላችሁ፣ ሰላማችሁ እንዲበዛ ሰላማዊ ሁኑ ነው እንጂ የተባለ ከላይ ሰላም እንደመና ይወርዳል አልተባለ። ሰላምን ለማምጣት ራሳችን ስለ ሰላም መስበክ መቻል አለብን። ሰላም ያልፈለገውን ከመካከላችን አውጥተን ለአደባባይ ለፀሐይ መስጠት አለብን። ሰላማችን ለማምጣት መጀመሪያ መምከር ልጆቻችን ስለሆኑ ከዚሁ በቅለው ያደጉ ስለሆኑ፣ የማይመጡ ከሆኑ ደግሞ እናንተና እኛ በጋራ እናብርባቸው። ስንቅም ትጥቅም መረጃም አንሆናቸው።
የዞኑ ዋና አስተዳዳሪ አቶ አሊ መኮንን በበኩላቸው የገነቴ ከተማ ነዋሪዎች ከተስማሙና ከልብ ስለ ሰላም ከመከሩ እንዲሁም ከሰሩ ገነቴ ሰላም ትሆናለች ብለዋል።
መረጃ እየሰጠ ህዝብ የሚያዘርፍ ሰው አለ። ከዚሁ ከተማ ሎጂስቲክ የሚሰጥ ሰው አለ። እዚሁ ከተማ ውስጥ የሚደብቅ ሰው አለ። እንዲህ አይነት ነገሮች በከተማው ውስጥ ህዝቡ ውስጥ እንዳይፈጠሩ አድርጉ፣ ከልባችሁ ወስኑ። ሁለተኛ እነዚህ ሰዎች የኛ ወገኖች እኮ ናቸው። አባት አላቸው፣ እናት አላቸው፣ አጎት አላቸው፣ አክስት አላቸው፣ ዘመድ አላቸው፣ አማች አላቸው። ኧረ አይበጅም፣ ኧረ ይሄ ነገር የሚያቀባብር ነገር አይደለም የሚል ሰው እንዴት ይጠፋል? ህዝብ እየተንገላታ፣ ህዝብ እየተዘረፈ፣ ኧረ ተው አይገባም፣ ልክ አይደለም፣ እንዲህ አይደለም የኖር ነው የሚል የሀገር ሽማግሌ፣ ሃይማኖት አባት፣ ቤተሰብ ይጠፋል እንዴ? እንደዚህ ካላረጋችሁ ሰላም ከየት ይመጣል?
የከተማው ማህበረሰብ ለመንግስትና ለጸጥታ ኃይሉ ተባባሪ መሆን እንዳለበት የገለጹት የዞኑ ዋና አስተዳዳሪ የዘራፊዎችን ዓላማ በቅጡ አውቃችሁ በቃ ብላችሁ በገነቴና አካባቢው ሰላም አስፍኑና የተዘጉ ትምህርት ቤቶቻችሁ ይከፈቱ ሲሉ አሳስበዋል።
ፍጹም ጸረ ህዝብ የሆነ ትግል መሆኑን የምነግራችሁ ህፃናት የመማር መብት አላችሁ። ትምህርት ቤት የመዋል መብት አላችሁ። እውቀት የማግኘት መብት አላችሁ። ይሄንን የሚቃወም ጸረ ትምህርት የሆነ ሳይንስን የሚጠላ ዘመናዊነትን የሚጠላ ትግል እኮ ነው እዚህ ያለው። ትውልድን የሚገል የህፃናትን እጣ ፈንታ የሚያጨልም ነው። አማራ ክልል ውስጥ እኮ እየታገሉ ያሉት እነዚህ ሰዎች የአማራ ታጋዮች ነን፣ የአማራ ህዝብ እንደዚህ ስለሆነ ብለው አርሶ አደር ያደናግራሉ። እባካችሁ ህፃኖቻችሁን ትምህርት ቤት አስገቡ።
የሰላም እጦቱ በዞኑ ያለውን ማህበራዊ ልማት ለዘላቂ ችግር እየዳረገ መሆኑን የደቡብ ወሎ ዞን አስተዳደር አስታወቀም። በዞኑ የተለያዩ አካባቢዎች ከሚንቀሳቀሱ ታጣቂ ቡድኖች ጋር ለመወያየትና የጸጥታ ችግሩን በውይይት ለመፍታት ምንጊዜም ዝግጁ መሆኑን አስተዳደሩ አስታውቋል። ባልደረባችን አሊመር ከዞኑ ዋና አስተዳዳሪ አሊ መኮንን ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል። አብረን እንከታተል።
በአማራ ክልል ከአንድ ዓመት በላይ ያስቆጠረው የጸጥታ ችግር የሕዝቡን የዕለት ከዕለት እንቅስቃሴ አስተጓጉሏል። የንብረትና ሰብአዊ ውድመትም አስከትሏል። በሰላም እጦቱ ምክንያት የክልሉ ሕዝብ በእጅጉ ተጎድቷል። በሰሜኑ ጦርነት ከደረሰበት ችግር ሳያገግም በክልሉ ያጋጠመው የሰላም እጦት ሕዝቡን ለከፋ የስነ ልቦና ስብራት አጋልጦታል ይላሉ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን።
ይሄ ህዝብ ጦርነትን በ theory አይደለም የሚያውቀው፣ ግጭትን በ theory አይደለም የሚያውቀው። በወያኔ ወረራ ወቅት በጣም በርካታ መከራና ግፍ ያሳለፈ ህዝብ ነው። ብዙ ንብረቶቹ ከስነ ልቦናም አኳያ በጣም በርካታ ችግር የደረሰበት ነው። ይሄ ቁስል በአግባቡ ሳይሽር ሳያገግም የወደሙ ንብረቶችንም ችግር የደረሰባቸውንም የህብረተሰብ ክፍሎች በተገቢ መንገድ ሳናቋቁም ነው ሌላ ግጭት ውስጥ የገባው በዞኑ ውስጥና በጸጥታ ችግሩ ምክንያት psychologically የመሸማቀቅ የመስጋት ከፍተኛ የሆነ ጫና ፈጥሯል።
የሰላም እጦት ችግሩ ክፉኛ ከጎዳቸው ማህበራዊ ተቋማት መካከል ትምህርት አንዱ መሆኑን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በዞኑ የተለያዩ አካባቢዎች በመቶ ሺዎች የሚቆጠሩ ህጻናት ከትምህርት ገበታ ውጭ ሆነዋል።
የዚህ ጠላት ክፋቱ አንዱ ከእውቀት ጋር መጋጨቱ ነው። እውነት ለመናገር ከእውቀት ጋር ከትምህርት ጋር የሚጋጭ አስተሳሰብ ያለው ቡድን ነው። እንደዚሁም ደግሞ ትምህርት ቤት ውስጥ የሚገቡ ተማሪዎችን በማስፈራራት ትምህርት የሚያስተምሩ ወላጆች ልጆቻቸውን ወደ ትምህርት ቤት እንዳያስገቡ በማድረግ ህፃናት ተምረው አውቀው ነገ ተወዳዳሪ እንዳይሆኑ እና የትውልድ gap እንዲፈጠር የሚያደርግ ስራ የሚሰራ ኃይል ነው። በዚህ ምክንያት ደቡብ ወሎ ከ148 ሺህ ተማሪ በላይ አሁን ትምህርት ቤት አልገባም።
ጦርነቱ በጤና ተቋማትና አገልግሎት አሰጣጣቸው ላይ ያሳደረው ተጽዕኖም ቀላል ባለመሆኑ ወላድ እናቶችንና አስቸኳይ ሕክምና የሚፈልጉ ወገኖችን ሕይወት ማሳጣቱን ነው አቶ አሊ ያስረዱት።
የጤና ተቋሞቻችን እንዲወድሙ ይደረጋል። መድኃኒቶች ይሰረቃሉ። አምቡላንሶች አገልግሎት እንዳይሰጡ ይደረጋል። ወላድ የምታነሳ አምቡላንስ እነሱ ወዳሉበት ቀጠና ከሄደች ትታገታለች፣ ትወሰዳለች፣ ለእነሱ መጠቀሚያ ትደረጋለች። So በወሊድ ምክንያት የሚሞቱ እናቶቻችን በጣም በርካታ ናቸው። አስቸኳይ የሕክምና እርዳታ የሚያስፈልጋቸው ዜጎቻችን በጣም ብዙ ናቸው። ብዙ መርዳት እየቻልን ልናድናቸው እየቻልን ግን በሕክምና እጦት ምክንያት የሚሞት ማህበረሰብ ብዙ ነው።
በክልሉ የተከሰተውን የሰላም ችግር በውይይት ለመፍታት መንግስት የነበረውን ጽኑ አቋም ያስታወሱት ዋና አስተዳዳሪው በደቡብ ወሎ ዞን በሚፈለገው ልክ ባይሆንም በርካቶች የሰላም ጥሪውን ተቀብለው ህዝባቸውን በመካስ ላይ እንደሚገኙ ተናግረዋል። አሁን ላይ ለውይይት ዝግጁ መሆናቸውንና የሰላም በር አለመዘጋቱንም ዋና አስተዳዳሪው አንስተዋል።
እንዲህ አይነት ነገር ዛሬ ጊዜ ትክክል አይደለም፣ ኑ ወደ ውይይት ካለ የክልሉ መንግስት ሰንብቷል። ይህን የክልሉ መንግስትም የፌዴራል መንግስቱንም አቋም በየደረጃ ያለን አመራሮች አንጸባርቀናል። በየአካባቢያችን የሚንቀሳቀሱ የታጠቁ ኃይሎች ኑ ቶሎ በሰላም ችግራችሁን ፍቱ፣ እንወያይ፣ እንነጋገር። የክልሉ መንግስትም የፌዴራል መንግስትም ለዚህ ዝግጁ ነው፣ ሀሳባችሁን አቅርቡ ተብሎ ውይይቶች ተደርገዋል። በጣም በርካታ ጥሪዎች ተደርገዋል። በውይይት ነገሮችን የመፍታት የመንግስት ፍላጎት ብቻ ሆነና እንደዚህ አይነት እምቢተኝነቶች አሉ። አሁንም ቢሆን የክልሉ መንግስት አቋም፣ የፌዴራል መንግስቱም አቋም፣ እኛም በየደረጃ ያለን አመራሮች አቋማችን ጉዳዩን በሰላም እንፍታው፣ ከግጭት በመለስ ባሉ ጉዳዮች ላይ ተነጋግረን እንፍታ የሚለው አቋም አሁንም አለ። በሩ ክፍት ነው።
ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁንም ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። የሌማት ትሩፋት በከተማ ደረጃ አዲስ የስራ ባህል እያሳደገ መምጣቱን የደሴ ከተማ አስተዳደር አስታወቀም። ሁሉም በደጅ አመርታለሁ፣ የተመጣጠነ ምግብ እመገባለሁ በሚል መሪ ሀሳብ የሌማት ትሩፋት የንቅናቄ መድረክ ተካሂዷል። ደጀን አምባቸው።
አማራ ሚዲያ ኮርፖሬሽን ያነጋገራቸው በወተት ምርትና በልዩ ልዩ የከተማ ግብርና የተሰማሩ ግለሰቦች ሀብት አፍርቶ ራስን ከመለወጥ ባሻገር ለሌሎች የስራ ዕድል እየፈጠሩ ይገኛሉ። የተለያዩ ስራዎችንም በአንድ አቀናጅተው መተግበራቸውንም ነው የሚገልጹት።
በዚህ ስራ እንግዲህ ወደ 18 ወይም ወደ 20 ይጠጋኛል። እዛ ጀምሮ ያው እየሰራን ነው የምንገኘው። ባለቤት የሚያግዘኛል በስራ መሰብሰብ፣ በሳር መሰብሰቡ እና በተለያየ ሙያ አንድ ወተት ብቻ ወይም ላም ብቻ ሳይሆን በውስጡ ብዙ አይነት ነው የምንሰራው እና ቺዝ የማምረት አለ፣ የታሸገ እርጎ አለ፣ የገበታ ቅቤ አለ፣ አይብ አለ። ያው አንድ ወተት ሆኖ ብዙ አይነት ምርቶች ነው የምናመርተው ማለት ነው።
ባለችው ቦታ ለምሳሌ እንደ ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ቃሪያ ከቤተሰብም አልፎ ደግሞ ለጎረቤትም አብሮ የመብላትን ባህልንም እያዳበርን እንገኛለን።
የጀመሩትን ስራ እስከ መጨረሻው በመያዝ በከተማ ግብርናና ልዩ ልዩ ተግባራት ውጤት ለማምጣት ያለን ሀብት አውቆ በጽናት መስራት ያስፈልጋል የሚልም ሀሳብ አላቸው።
አንድ ስራ ሲበላሽ እንጀራም ተጋግሮ ካልሄደ ሆደ ሰፊ ሆኖ የመቻል ጉዳይ ነው። አሁን ችኩል አለ፣ ወደ ስራ ገብታ ይሄ አልተሸጠም፣ ይሄ ትርፋማ አልሆንኩም ብሎ ቶሎ የሚተው ሁላ አለ የማውቃቸው። ያ መሆን አይደለም። ሆደ ሰፊ አድርጎ የፈጀውን ሰዓት ይፍጅ፣ ገበያዬ ደንበኛ እስከሚገኝ ድረስ እንትን ማለት መቻል አለብን ነው የምለው።
እያንዳንዱ ሰው አሁን በቂ ቦታ የሚባል ነገር የለውም። ባለችው ቦታ ላይ ግን ማምረት ይቻላል ነው። ለምሳሌ ቅድም እንዳነሳሁልህ በኬሻ አፈር በመሙላት እንዲሁም ደግሞ በጀሪካ አፈር በመሙላት፣ በሃይላንድ እኮ በጣም የተሻሉ ቦታዎችን ስንመለከት እንደ ልምድ ልውውጥ ማለት ነው። በሃይላንድ ሁሉ ተደርድሮ የምናይበት ሁኔታ አለ። እስከዛ ድረስ ማምረት ይቻላል። ቦታ ማንም ሰው ተርፎት አይደለም። እውነት ለመናገር እኔ ለምሳሌ ተከራይቼ ነው የምኖረው። ባለኝ ቦታ ውስጥ ነው ያንን የምጠቀመው ማለት ነው።
በብልጽግና ፓርቲ የደሴ ከተማ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አሸናፊ አለማየሁ የምግብ ዋስትናችንን ለማረጋገጥ የዜጎችን የአኗኗር ዘይቤ በአስተሳሰብና በተግባር ለመለወጥ የሌማት ትሩፋት ተግባራት ወሳኝ ናቸው ብለዋል። ባለፉት ዓመታት በተጀመሩ የሌማት ትሩፋት ስራዎች ለውጦች መመዝገባቸውንም ኃላፊው አንስተዋል። የሌማት ትሩፋት በከተማ አዲስ የስራ ባህል ማምጣቱንም ነው የተናገሩት።
ከዚህ ቀደም የነበረው የገበያ ሁኔታ የሚወሰነው በሚያርሰው አርሶ አደር ላይ ብቻ አድርጎ የመረዳት እሳቤ ነበረ። አርሶ አደሩ ያርሳል፣ ይሸጣል። የከተማ ነዋሪው ይገዛል። ሁሌም የከተማ ነዋሪው የሚናፍቀው የአርሶ አደሩን ማሳ ብቻ ነበር። የአርሶ አደሩን የእርባታ ውጤት፣ የአርሶ አደሩን የጓሮ አትክልት ውጤት ነው የሚናፍቅ የነበረው። ነገር ግን የከተማ ነዋሪው በአሁኑ ሰዓት እየመጣ ያለው የእሳቤ ለውጥ፣ የስራ ባህል ለውጥ ምንድን ነው? ከአርሶ አደር የሚመጣው ምርት፣ ከአርሶ አደር መጥቶ የሚትረፈረፈው ሌማት እንደተጠበቀ ሆኖ በራሱ በቅየው በአካባቢው የስራ ባህሉን ቀይሮ ማምረትም ማርባትም የሚችልበት እድል እንዳለ፣ ይሄን አስተሳሰብ ደግሞ በተጨባጭ ያረጋገጡ ቤተሰቦችም እየተፈጠሩ እንዳሉ ማየት ችለናል ማለት ነው።
በአሁኑ ወቅት በመንግስት ልዩ ክትትልና ትኩረት ተሰጥቶት እየተተገበረ ነው ያሉት ኃላፊው የሚነሱ ችግሮችን በመፍታት ውጤት ማስመዝገብ ያስፈልጋል ብለዋል።
በከተማ ደረጃ በጣም ጠንካራ ሴቶች፣ የሌማት ትሩፋት ተምሳሌት የሆኑ ሴቶች፣ እናቶች፣ ወጣቶች፣ ነዋሪዎች፣ መንግስት ሰራተኞች እየተፈጠሩ እንዳለ አይተናል። ይህን scale up ማድረግ ያስፈልጋል። ምናልባትም እዚህም እዛም የጎዳደሉ የባለሙያ ድጋፎች እንዲያድጉ፣ ከፍ እንዲሉ፣ ፍሬ እንዲያፈሩ ማድረግ ያስፈልጋል። እንደ ከተማ አስተዳደርም የምናደርገው ድጋፍ ተጠናክሮ መቀጠል እንዳለበት የተግባባንበት መድረክ ነው።
ሁሉም በደጅ አመርታለሁ፣ የተመጣጠነ ምግብ እመገባለሁ በሚል መሪ ሀሳብ በደሴ ከተማ የሌማት ትሩፋት የንቅናቄ መድረክ ተካሂዷል።
በመጨረሻም በበጋ መስኖ ስንዴ ከ200 ሺህ ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ አስታወቀም። የበጋ መስኖ ስንዴ ስራውን ውጤታማ ለማድረግ መምሪያው ከአርሶ አደሮችና ባለሙያዎች ጋር ምክክር አካሂዷል። በበጋ መስኖ ከ7000 ሄክታር በላይ መሬት በዘር ለመሸፈን መታቀዱ ተገልጿል። ይማም ኢብራሂም ተጨማሪ ዘገባ ይዞልናል።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ የ2017 የበጋ ስንዴ ማስጀመሪያ ንቅናቄ መድረክ በከሚሴ ከተማ አካሂዷል። በማስጀመሪያ ንቅናቄ መድረኩ የከሚሴ ከተማ አርሶ አደሮች በባለፈው ዓመት ጥሩ ምርት ማስገባታቸውን ገልጸው በተያዘው የምርት ዘመንም የተሻለ ለማምረት መዘጋጀታቸውን ተናግረዋል።
እኔ ትንሽ ቀድሜ ነበር ያጨርኩት። በወቅቱ እኔ ላይ እንትን ስላለ ቀድሜ ስላጨርኩት ያን ነገር ወደ 51 ኩንታል አግኝቻለሁ። ስንዴ በጣም ያዋጣል። እስካሁን እንዳሁን ዘግይተናል ነው የምለው። በቃ ይለውጣል፣ ሀገሪቷን ይለውጣል።
በምርት ሁኔታ እና ውጤታማ በማድረግ ያው ከሌላው ሰብል እንደውም የተሻለ ምርት ይኖረዋል ብዬ ነው የምገምተው በራሴ።
የከሚሴ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ ሐሰን ሰይድ በከተማ አስተዳደሩ ከ700 ሄክታር በላይ መሬት በበጋ ስንዴ ለመሸፈን እየተሰራ መሆኑን ገልጸዋል።
እንደ ከተማችን ላለፉት 2 እና 3 ዓመታት ሰፊ ንቅናቄና ሰፊ የሆነ ክላስተር በመፍጠር እያለማን ነው ያለ ነው። በዘንድሮ ዓመት ወደ 700 ሄክታር ለማልማት እቅድ አቅደን ወደ ተግባር ምዕራፍ የገባንበት ሁኔታዎች አሉ። ይህንን ተግባር ለማሳለጥና ወደ ውጤት ለመቀየር በቅድሚያ በመድረክ ከሚመለከተው አካል ጋር የመግባባት ስራዎች እየሰራን ነው ያለነው።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ በበኩላቸው በብሔረሰብ አስተዳደሩ ከ7700 በላይ ሄክታር መሬት በበጋ ስንዴ ለመሸፈን መታቀዱን ገልጸው ለዚህም የቅድመ ዝግጅት ስራዎች መጠናቀቃቸውን ተናግረዋል።
በዚህ ዓመትም ከ7750 ሄክታር በላይ ሊሆን የሚችል መሬት በበጋው ብቻ በስንዴ መሸፈን አለበት ብለን የጋራ አድርገን ወደ ስራ የገባንበት ሁኔታ አለ። አሁን የአርሶ አደር ልየታ፣ የመሬት ልየታ፣ የክላስተር የቀበሌ ልየታ፣ የእርሻ እንቅስቃሴ ዘርም የተጀመረበት አጋጣሚ አለ። ይሄን ይዘን በዚህ ዓመት ከ232,000 ኩንታል በላይ ምርት እናመርታለን።
በብሔረሰብ አስተዳደሩ ከተረጂነት ወደ ምርታማነት በሚል መሪ ሀሳብ የዝቅተኛ ደረጃ ማህበረሰብን የመደገፍ ተግባር እየተሰራ ነው ብለዋል።
ድህነት ወለል ላይ ያሉ ዝቅተኛ የገቢ ምንጭ ያላቸው የድሃ ድሃዎች ላይ እንሰራለን ብለን ኮሚቴ አቋቁመን እየሰራን ያለ ነው። በእኛ ብሔረሰብ አስተዳደር ከ292 ሄክታር በላይ በመስኖ ስንዴና መሰል ሰብሎችን አምርተን ለተረጂዎች እናውላለን ብለን እየሰራን ነው። ይሄ የምናመርተው ነው። ምን ሰበስበዋለ ደግሞ የሚቸገር የማህበረሰብ ክፍል መኖር የለበትም ብለን እየሰራን ያለ ነው።
የተያዘው እቅድ እንዲሳካም ሁሉም የበኩሉን ሊወጣ ይገባል ተብሏል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸውን ይመስሉ ነበረ። የቴሌቪዥን መስኮታችሁን ዘግይታችሁ ለከፈታችሁ ደግሞ ይፋዊ በሆነው በአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናል ልትከታተሉን ትችላላችሁ። ከሰዓቱ ዜናዎች ጋር ቆይታ ያደረኩ ሰላሀዲን ሰይር ነበርኩኝ። በያላችሁበት መልካም ጊዜ።